ሰላም ውዴ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ ወይ? የአበባ ጥቅሙ ምንድን ነው ዛሬ በሚለው መጥቻለሁ። ለቤቴ አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን አትርሱ። ማድነቅ ነኝ። ከወደዳችሁት ነው እንግዲህ፣ ካልወደዳችሁት ምንም ማድረግ አይቻልም። እና የአበባ ጥቅሙ ምንድን ነው? የአበባ ጥቅሙ ምንድን ነው ማለት ነው። በጣም ሽታው ያምራል፣ ቆንጆ ነው። ይህ ሽሮዬ ይባላል በሀገራችን ማለት ነው። ሽሮዬ ይባላል ማለት ነው። እና ብዙ ነው። ስለዚህ አበባ እውነት ለመናገር ማዘው ደስ ይላል። እኔ እንጃ ደስ ይላል። ሴትዌም ትወዳለች። ነጭስ የምን ምልክት ነው የሚለውን እስኪ comment ላይ አስቀምጡልኝ ማለት ነው። እኔ ግን ነጭ የሰላም በቃ አርጌ ነው የማስበው ማለት ነው። ነጭ የሰላም አርጌ አስበዋለሁ። እንግዲህ እግዚአብሔር አምላክ እኛንም ሰላም ያድርገን ማለት ወዳለሁ። በያለንበት ሰላም ያድርግልን፣ ሰላም ያውርድልን ማለት ነው። እንግዲህ ዛሬ ሽሮዬ እዚህ ጋር አንድ አለ እንደምታዩ። ደግሞ መብላት የምትፈልጉ ካላችሁ ኑ ብሉ፣ ኑ ብሉ ዛሬ ማለት ነው። ሽርን ጉድ ነው ከኛ ቤት ማለት ነው። እና በጣም ደስ ይላል። እንግዲህ ሊመጣ ነው። ወገቤን ታጥቄ ነው ያለሁት እና ብሉ። ከዚህ ጋር እንትን ምንድን ነው የሚባለው? አቮካዶ፣ አቮካዶ የለም፣ እኔ አላቃችሁ። ኮመትራ፣ ዘፋ፣ ሙዝ እና ብርቱካን፣ ዦረሪት፣ ዦረሪት ነው። ይሄ ዦረሪት ይባላል። ይሄ ደግሞ ኮክ ነው ውስጡ። ይህም ኮክ ነው። ያኔ ከለሩ ላይ እንጂ ኮክ ነው። በልቼ አይቼዋለሁ ማለት ነው። እና ለዛ ነው እና ብሉ። እዚህ ጋር እንትን አለ እንደምታዩት ደግሞ ይኸውላችሁ አበባው በጣም ደስ ይላል። አይልማ አይልም እንዴ? እስኪ የአበባ የምን ምሳሌ ነው? አበባ በቃ የፍቅር ምሳሌ ነው። ነጭ ነው እንግዲህ የዛሬ ገዝቶ የመጣችው ሴትዮ የሰላም ብላ ነው። ሰላም ይውረድ እርቅ ይውረድ ብላ ነው። እና ይህ ይመስላል። እዚህ ጋ ደግሞ ማለት ነው ቤት ትርትባችን እዛ ማዶ ደግሞ ላሳያችሁ። እዚህ ጋር የደረቀ እንዳይመስላችሁ ግን ይኸው ውሃ አለው ማለት ነው። ውሃ ተደርጎበታል። ሁሉም ይቀየራል ማለት ነው። እና በጣም አሪፍ ነው። እዚህ ጋር ደግሞ ይኸው አለ። ይሄን ይመስላል እና እንዴት አያችሁት? በጣም ደስ ይላል። በጣም ደስ ይላል። እስኪ comment ጻፉልኝ፣ ምን የ comment ጻፉልኝ። እዚህ ጋር ደግሞ እንደምታዩት ይህን ይመስላል ማለት ነው። ይሄም ውሃው ግዛዞቻችን ግን አያምሩም? በጣም ያምራሉ፣ በጣም ያምራሉ ማለት ነው። እና ይህን ይመስላል። ደስ አይልም? ለማንኛውም ነጭ አበባ የዛሬው ሽሮዬ ሽሮዬ ፍቅራችሁ እንደነዚህ ብዝት ይበል። አሜን በሉ እናንተው አሜን በሉ። በጣም ደስ ይላል። ሽታው ራሱ ማዞ እዚህ ጋር ደግሞ ዛፋችን ይሄው እንደምታዩት አበቦች በቅለዋል። በጣም ደስ ይላሉ። አበቦች በቅለዋል ማለት ነው። በጣም ደስ ይላል። ይሄ ደግሞ ምንድን ነው? አያምሩም ግን? ኧረ በስመ አብ አያምሩም? በጣም ያምራሉ። ዛሬ አልወለወልኩትም፣ ገደለችኝ ገደለችኝ ሰትወይ ገደለ። ምክንያቱም ይሄ መወልወል ያስፈልገዋል፣ ይሄ ያስፈልገዋል። ትናንት ለታ እንደወለወልኩት ዛሬ ሳጠጣ እንትን ብሎ አለኝና መወልወል ያስፈልገዋለኝ እና ይህን ይመስላል። በጣም ደስ ይላለኛ። ሰማዶ ደግሞ ይታያችኋል። ደግሞ እንደምታዩት ማለት ነው ቤታችን እንደዚህ ነው በቃ የሚያምረው ማለት ነው። እንደዚህ ያማረ የተዋበ ነው እንግዲህ ቤታችን ማለት ነው። ስትገቡ ውጭ ላይ አረረረረረ ፎቶ ልነሳ እንዲህ እንደዚህ ብዬ እስኪ እንደዚህ ብዬ ፎቶ ልነሳ እታያለሁ። ፎቶ አንሱኝ፣ ፎቶ አንሱኝ፣ ፎቶ አንሱኝ። ይሄ ምልክት ግን የምንድን ነው? ሁለት እንደዚህ ያደርጋሉ። የምን ምልክት ነው? እንደዚህ ጥሩ ማለት ነው። ለማንኛውም እስኪ እንደዚህ ላድርገው። ይኸው እዚህ ጋርም ይታያል፣ እዛ ማዶም ይታያችኋል። ዞሮ ዞሮ አበባዎቻችን እንደዚህ ያምራሉ። የአበባ ፍቅር ያላችሁ እውነት አያምሩም? ግን በጣም ነው የሚያምሩት። የምር በጣም ነው የሚያምሩት ማለት ነው። በጣም ነው የሚያምሩት። በጣም ነው የሚያምሩት። እንደምታዩት በጣም ያምራል። እዚህ ጋር ልቀመጥ እስኪ። እና ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ሻሺቱ እና እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እስኪ መቼም እኔ ካሜራ ካልገባው የገባው ገባው አይመስለኝም፣ ቪዲዮ የሰሩ የሰሩ አይመስለኝም። እና ለቤት አዲስ የሆናችሁ ባካችሁ subscribe አድርጉኝ፣ subscribe አድርጉኝ። በእነዚህ አበቦች ፍቅር ይዣችኋለሁ። በእነዚህ አበቦች ፍቅር ይዣችኋለሁ። በእነዚህ አበቦች ፍቅር ይዣችኋለሁ። Subscribe አድርጉኝ ማለት ነው። በጣም ደስ ይላሉ። ደስ አይሉ? በጣም ደስ ይላሉ ብዬ አስባለሁ። በጣም ደስ ይላሉ። ማድነቅ ማድነቅ ደግሞ እዚህ ጋር አለች ማለት ነው። እና ምን ልላችሁ ፈልጌ ነው፣ subscribe አድርጉኝ፣ subscribe አድርጉኝ። እዚህ ጋ ጣውላችን አለ። ዛሬ እንግዳ ይመጣል፣ እንግዳ ይመጣል። ለማንኛውም አባቱን ስትቸዋለሁ መጥተው ሊያቆሽሹት ብዬ ይህ ሞት እኮ ነው እናንተ፣ ሞት ሞት ነው ሞት ነው እኮ። እስኪ ቆይ በዛ ውስጥ ደግሞ ላሳያችሁ ልዙርና ማለት ነው። መዞር አምሮኛል ዛሬ። ግቢያችን በሙሉ ላሳያችሁ ዛሬ፣ ጠብቁኝ። ላሳያችኋ። እስኪ comment አድርጉ ላሳያችኋ። እሺ ጠብቁኝ፣ ላሳያችሁ። ልሄድ ልራመድ። ግቢያችን በሙሉ ማለት ነው ጣውላ ምናምን ምናምን ነው። በቃ ምን ልበላችሁ ማለት ነው። ዛሬ አምሮበታል ግቢያችን ታጥቦ ማለት ነው። ግቢያችን ያምራል ያምራል። እንደኛ እዛ ይኸው ግቢያችን ከፈለጋችሁ ደን የት ነሽ እንዳለሽ እንዳትሉ ማለት ነው። ግቢያችን እንዳለ ማለት ነው። ግን ወፎቹ ምኖቹ እንትን ይላልና በጣም ያምራል። ብቻ ሁሉ ነገር ያምራለኝ፣ ደስ ይላለኝ። ቤት ነው ራሱን የቻለ ቤት ነው። ዝናብ ራሱ ቢዘንብ ብዙም የሚያፈስ አይመስለኝም። በጣም አሪፍ ነው አይመስላችሁ? እና በጣም ደስ ይላል። እዚህ ጋር ልቀመጥ፣ እዚህ ጋር እሺ፣ እዚህ ጋር ልቀመጥ። ትንሽዬ ቢሆንም ማለት ነው። እና እስኪ የአበባ ጥቅሙን እንድትነግሩኝ እፈልጋለሁ። የአበባ ጥቅም እንድትነግሩኝ እፈልጋለሁ። እውነት ለመናገር እንደዚህ ያደክማሉ፣ ስራቸው በጣም ያደክማሉ። ምክንያቱም ምንጊዜም ውሃ በመጠኑ በመጠኑ ማጠጣት ይፈልጋል፣ ላዩ መወልወል ይፈልጋል። ብቻ ያደክማለኝ። ስራው ስለሚያደክም ብዙ ጊዜ አበባ ስትገዛ ሰትወ ይመረራሉ። ምክንያቱም ለምን ደረቀ፣ ለምን እንትን አለ፣ እነሱም እኮ ነፍስ አላቸው ለምን አታጠጫቸውም? ለምን አትንከባከቢያቸውም? ስለምትለኝ ከድመቶቹ በበለጠ ስቃይ ነው ማለት ይመረኛል። ምክንያቱም ድመቶቹ አሉ፣ ራሳቸውን የቻሉ ስራ ናቸው። በዛ ላይ ደግሞ አበቦቹም ስራ ናቸው። በዛ ላይ ኩሽናውም ስራ ነው። በዛ ላይ ቤት ማጽዳቱም ሆነ ልብስ ማጠቡም ስራ ነው እና በጣም ይከብዳል። ስለዚህ ስትገዛ እንደዚህ በቃ ግቢው ራሱ እንደምታዩት ያው በዛፍ እንትን ያለ ስለሆነ፣ እንደምታዩት በዛፍ እንትን ያለ ስለሆነ ይወርዳለኝ ማለት ነው። ይወርዳል ይወርዳል። ለመጥረግ ደግሞ አይመችም። ለማጠብ ራሱ እንደምታዩት በጣም ከባድ ነው። ምክንያቱም ይሄ እንትን ስላለ በዚህ ይሰከሰካል ማለት ነው እና በጣም ነው የሚከብደው። በየሰዓቱ ነው አሁን ይሄ ትናንት የታጠበ ነው ማለት ነው። እንግዲህ ይመጣል ተብሎ ግን እንደምታዩት አይጸዳም። በጣም ነው የሚያደክመው፣ ወገብ ነው የሚዘነጥለው እና ከባድ ነው። ለዛም ነው እኔ ብዙም ፍቅር የሌለኝ ማለት ነው እንጂ አበባ ወይም እንትን ጠርቼ አይደለም። ጥሩ መዓዛ አለው፣ ሽታው ደስ ይላል። አክደር ሆኖ ስታዩት ሰላም ይሰማለኝ፣ አሪፍ ነው። ግን የሌላችሁም ብቻ ደስ ይለኛል። ግን ስራው በጣም አድካሚ ነው ለማለት ያክል ነው። ስራው አድካሚ ነው። ሴትዮ በጣም አበባ ትወዳለች እውነት ለመናገር ማለት ነው። አበባ ማን ይጠላል ባትሉኝ ደግሞ fresh ነው፣ ያኔ fresh ነው የሚገዛው። አሁን እቺ 3 ብር ናት አንዷ ማለት ነው። 3 ብር፣ 3 ሪያል። እዛ ማዶ ጌሾ አለ ይታያችኋል። ቀረብ አድርጌ ላሳያችሁ ነው። ጌሾ